السلام عليكم ورحمة الله وبركاته። ሰላም እንዴት ናቸው? አሁን ለሰአዲ ዩቲዩብ ተከታታዮች እኛ አለን አልሐምዱሊላህ ደህና ነን። ውድ ቤተሰቦቻችን ደህና ናቸው ወይ? ዛሬ ይዤላችሁ የመጣሁት ምግብ ዶናት ማሕሽያ ይባላል በአረበኛ ማለት ነው። ትወዱታላችሁ። Like አድርጉ፣ እስከ መጨረሻው ቪዲዮውን እዩት። እዚህ ጋር አንድ ኩባያ አንድ ኩብ ዱቄት አደረግኩ። ግማሽ ጨምሬያለሁ። አንድ ኩብ ከግማሽ ማለት ነው። እዚህ ጋር አንድ መላጊያ ካሜራ፣ አንድ መላጊያ ከግማሽ ስኳር እጨምራለሁ እዚህ ጋር። ይሄ ደግሞ ጨው ነው፣ ትንሽ ጨው። ይሄ حليب powder ማለት ነው፣ milk حليب ዱቄቱ ማለት ነው። እና እንደዚህ እናደባልቀዋለን። በጣም ትወዱታላችሁ፣ ምርጥ ነው። ያኔ ዶናት normal ኡ እንደ ዶናቱ ነው፣ እንደ normal ኡ ዶናት ነው። እዚህ ጋር ሁለት እንቁላል ቢጫውን ክፍል እጨምራለሁኝ። ከዛ ቫኒላ እንትን እንቁላል እንዳይሸት ሽታው እንትን እንዳይል ማለት ነው። ትንሽ ጨምራለሁ። ከዛ በደረቁ አሸዋለሁ ማለት ነው። ይሄ በእንቁላሉና በእንትኑ ብቻ ማለት ነው። ያው እንደምታዩት እንዲህ አድርጌ አሽቸዋለሁ። ከዛ የምጨምረው ወተት ነው። የሚያስፈልጋችሁን ያክል በመጠኑ አይታችሁ በጣም በጣም soft ነው፣ ምርጥ ነው፣ ወላሂ ይጣፍጣል። ሞክሩት። ከዛ ቅቤ አደርጋለሁ፣ አንድ መላጊያ ቅቤ ማለት ነው። ከዛ በጣም እንትን ከእጃችሁ መላከክ እስከሚተው ድረስ እንትን ትሉታላችሁ ማለት ነው፣ ታሹታላችሁ ማለት ነው። ከዛ እንደምታዩ ፕላስቲክ አድርጌ በቃ እንትን አለ ማለት ነው። ቦካ 30 ደቂቃ ያክል ቆይቼ ማለት ነው። ከዛ እዚህ ጋር ዱቄት ነው የማደርግበት እንትን እንዳይለዝ እንዳይይዝ ማለት ነው። ቴፕሲ አለኝ፣ ከቴፕሲውም ጋር ዱቄት አደርጋለሁኝ። ያው እንደምታዩት እንደዚህ አድርጋለሁ ቴፕሲው ጋር። ከዛ ይሄን ትንሽ ቀጠን ብሎ ከሆነ እንደዚህ ዱቄት ጋር ማለት ነው። ትንሽ ቀጠን ሲል ሀሪፍ ነው። እኔ እንደውም ይሄ በጣም የቀጠነ አይደለም፣ ትንሽ የተወሰነ እና እንደዚህ ከፍለዋለሁኝ። ከዛ እኩል ይሆናል ብዬ ባሰብኩት ልክ እንደዛ ከፋፈልኩት እንደዚህ አድርጌ። እና ይሄን አድቦለቡለዋለሁ የሆነ ስንጥቅጥቅ እንዳይል በአንድ በኩል አድርጌ እንደምታዩት ማለት ነው።
ከዛ ከድቦለቦልኩ በኋላ እንደዚህ አደርገዋለሁ። ትንሽ ጠፍጠፋ አደርገዋለሁ ማለት ነው። ሁሉንም እንደዛ አድርገን እኩል ቢሆን ምርጥ ነው ለእይታም ራሱ ምናምን። እዛ ልክ ይሄን እንደዚህ እንዳደረኩኝ ቴፕሲው ጋር ነው የማደርገው። ቅድም ዱቄት ካደረኩበት ቴፕሲ ላይ ማለት ነው። ይሄ ያደራጀሁትን በጣም የሚለዝ ከሆነ እንደዚህ ዱቄት አድርጉበት። ከዛ ያው እንደምታዩት እኩል ነው፣ ግን መጀመሪያ እንትን የሰራሁትና በኋላ የሰራሁት እኩል አንድ አይነት አልሆነልኝም ማለት ነው። አሁን ከ20 ደቂቃ በኋላ መልሶ ኩፍ ብሏል ማለት ነው። እንደምታዩት መጀመሪያ ያሳየኋችሁና ይሄ አንድ አይደለም። ይሄ ኩፍ ካለ በኋላ ነው። 20 ደቂቃ አስቀምጨዋለሁ። እንትን ካልኩ በኋላ 10 ደቂቃውም ይበቃዋል። ከዛ ወደ ዘይቱ ትንሽ ትንሽ ባይሆን ጥሩ ነው። ያኔ በዛ ያለ ቢሆን ጥሩ ነው። ከግማሽ በላይ ቢሆን ማለት ነው ከምናስቀምጠው እቃ እና በጣም ባይሞቅ አሪፍ ነው። በጣም እንትን እንዳይለው እንዳያቃጥለው ቶሎ ማለት ነው ውስጡ ሳይበስል። በቃ እንደምታዩት ዘይቱ በጣም የሞቀ አይደለም፣ ቀስ ብሎ ነው። እና ብዙ ጊዜ ዶናት ስንሰራ እንገለባብጠዋል፣ ግን በአንድ በኩል ቢሆን አሪፍ ነው። በአንድ በኩል በስሎ ከዛ በቃ ሁለት ጊዜ ብቻ መገልበጥ ማለት ነው። በቃ ከወደታችማ አንድ አይነት ነው። ያው እንደምታዩት ዘይት ራሱ አይይዝም ማለት ነው። ዘይቱ ከበዛ ትንሽ ሲሆን ዘይቱ ግን ዘይት በጣም ይይዛል፣ ውስጥ ይገባል ማለት ነው። ታች ስለሚሆን እንትኑ ማለት ነው። ያው እንደምታዩት ስኳር አድርጌያለሁ። ሌላ አለ ያልጨረስኩትና መልሼ እንትን ብያለሁ። ከዛ እንትኑ ማሻ አይደል ውስጥ ኑቴላ ሌላም ነገር አለ። ሌላውን ከፈለጋችሁ ኑቴላ ማወዱ ካላችሁ በሌላ ጊዜ፣ እኔ ዛሬ አልሰራሁትም፣ በሌላ ጊዜ ልሰራላችሁ እችላለሁኝ። ከቤት የሚሰራ ማለት ነው። እንደዚህ እንትን ትሉታላችሁ። ከዛ እኔ ኑቴላ ከእንትን ውስጥ ጨምራለሁ፣ ከአልባ ውስጥ ማለት ነው። እንደገና ታዩታላችሁ ሆነ። ያው ይሄኛውም አልቋል በስሏል ማለት ነው። በጣም ነው የምትወዱት፣ ምርጥ ነው። እኔ በጣም የምወደው እንደዚህ አይነት አሰራሩ በጣም ቀላል ነው፣ አይበላሽም ደግሞ። ያው ቅድም እንትን ብየዋለሁ በእንጨት እንዳያችሁ ኑቴላ አሁን ላሳያችሁ ነው ገና ኑቴላውን እና እዚህ አልባ ውስጥ አስቀምጫ እንትን ብያለሁ ማለት ነው። ኑቴላ ከ ثلاجة ከሆነ ኑቴላውን ثلاجة ውስጥ አይቀመጥም፣ ግን አስቀምጣችሁ ከሆነ በማይክሮዌቭ አሙቁት እንትን እንድላችሁ ማለት ነው። በጣም ያምራል። እንደምታዩት ቀላል ነው። ውስጡ በጣም soft ስለሆነ በቃ እንደዚህ ያለቀ ያላችሁ የኬክ ቅርጽ ማውጫ ምናምን ካላችሁ ያን አሪፍ ነው፣ ከዚህ በተለይ ማለት ነው። እና ከዛ እንትኑን ይሄ ኑቴላውን እምቢ የሚላችሁ ከሆነ፣ የማይወርድ ከሆነ ትንሽ ሞቅ አድርጉት በማይክሮዌቭ። ብዙ አላበዛ፣ ምክንያቱም ኑቴላው ሲበዛ ታውቃላችሁ ስኳር ስለሆነ እንትን ይላል፣ በጣም ነው የሚገለምጠው እና ትንሽ ያኔ ልባችሁ በጣም እንትን ይላል እና ትንሽ ትንሽ ነው እኔ የምጨምረው ኑቴላ ማለት ነው። በነገራችን ላይ ቪዲዮ ትንሽ ረዘም ያለ ነው። ከዛ ልክ እንደምታዩት እንደዚህ ሆኗል። በጣም ያምራል እና ብዙ ሰዎች ቆርሰሽ አሳይ ከሰራሽ በኋላ ምናምን እያላችሁኝ ነው። ያው እንደምታዩት ዛሬ ተቆርሶላችኋል ማለት ነው። በጣም ያምራል ውስጡ ማለት ነው። በእይታ ራሱ እኮ ያስታውቃል። በነገራችን ላይ ባቆርሱትም ማለት ነው። ያው እንደምታዩት በጣም soft ነው፣ ይጥማል። ሞክሩት። በቃ እኔ ተመችቶኛል እና እናንተም ትወዱታላችሁ እርግጠኛ ነኝ። ዶናት የሚወድ ሰው ካለ ይሄን ሰርቶ ይብላ ቤቱ ማለት ነው፣ ውጭ ሳይገዛ። እና like እና subscribe share ማድረግ አትርሱ። በተለይ like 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 ያስፈልገኛል። እንደዚህ ምግብ ስሰራ ብዙ ሰዎች ግን ታበረታቱኛላችሁ፣ በጣም አመሰግናለሁኝ። እና ዛሬም ያው እንደተለመደው like ስጡኝ። ቻው፣ ደህና ሁኑ። በሌላ ቪዲዮ እስከምንገናኝ።